በትግራይ በየዓመቱ ሰኔ 15 ቀን ሰማዕታት የሚዘከሩበት ዕለት ነው። ስለ ሰማዕታት ሲታሰብ በ17ቱ የትጥቅ ትግል ዓመታት የፋሽስቱ የደርግን ስርዓት ለመገርሰስ መስዋዕት የሆኑ ከ60 ሺህ በላይ ታጋዮችና የትግራይ ተወላጆች፣ የትግሉ አጋር ከሆነው ሕዝብ በክላስተር፣ በቦምብ፣ በታንክ፣ በመድፎችና በጥይት በግፍ የተገደሉ ወገኖችና በጦርነቱ ምክንያት ቤት ንብረታቸውና መንደራቸው ወድሞ ለመፈናቀል ተገደው በየበረሃው ሲንከራተቱ ሕይወታቸው ያለፉ፣ በአስገዳጅ ሰፈራ በየጫካው ተወስደው በወባና አውሬ ሕይወታቸው ያለፉ፣ በደርግና በ77ቱ ድርቅ ምክንያት አደጋ ላይ ወድቀው ወደ ሱዳን ሲጓዙ ሻዕቢያ በፈጸመው ክህደት የተገደሉትን በሺህ የሚቆጠሩ ወገኖች፣ በመጨረሻም አሳውን ለማጥፋት ውሃውን ማድረቅ በሚል የደርግ ፋሽስታዊ ፖሊሲ በተጠቀሰው ሰኔ 15 ቀን ከ2500 ንጹሐን በላይ በሐውዜን ገበያ የተጨፈጨፉትን ሁሉ ሰማዕታት ናቸው። ሰኔ 15 የሰማዕታት ቀን እንዲሆን የተመረጠው የሐውዜኑ ጭፍጨፋ ታሳቢ ተደርጎ ቢሆንም ከላይ የተጠቀሱት ለትግሉ የወደቁ ሰማዕታት ሁሉ የሚታሰቡበት ዕለት ነው። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን ከትግራይ ሰማዕታት ጋር በተያያዘ ከሰኔ 15 1980 የሐውዜን ድብደባም እስከ ሰኔ 15 2011 የነ ጀነራል ሰዓረና ገዛኢ ሰማዕትነት፣ ከዛም የሰኔ 15 2013 የተጎጋ ጭፍጨፋና የአሉላ ኦፕሬሽን ድል በስፋት እንዳሳለን የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ እንዲሆንላችሁ ተመኝተናል። ሰኔ 15 የትግራይ ሰማዕታት ቀን ተብላ ስትከበር ደርግ ገበያ መሃል በአየር ድብደባም በሐውዜን ከ34 ዓመት በፊት 1980 ቦምብ በማዝነብ ሺዎችን የጨፈጨፈበት ዕለት ሲሆን ይህ ቀን ሁሉም የትግራይ ሰማዕታት እንዲከበሩበት ተወስኖ ሁሉም ሰማዕታት በዚህ ቀን ታስበው ይውላሉ። የዛሬ 3 ዓመት ሰኔ 15 ደግሞ ጀነራል ሰዓረንና ጀነራል ገዛኢን በሰማዕትነት አልፈዋል። አምና ደግሞ ከሐውዜን ጋር በተመሳሳይ ሁኔታ በቶጎጋ በገበያ መሃል የብልጽግና መንግስት ሰኔ 15 2013 ቦምብ በንጹሃን ላይ አዘነበም። የቀደሙትም ሆነ አዲሶችን ሰማዕታት አስበን እንውላለን ሰኔ 15 ቀን። በዘንድሮ ለ34ተኛ ጊዜ እየተከበረ የሚገኘው የሰማዕታት ቀንን አስመልክቶ የትግራይ መንግስት የአቋም መግለጫ አውጥቷል። በዚህ ዓመት የሰማዕታት ያውቃል የማንነታችን ዋስትና ነው በሚል መሪ ቃል የሚከበረው የሰማዕታት ቀን ከሁሉም በፊት የትግራይ ሕዝብ የራስን ጉዳይ በራስ የመወሰን መብት ለማረጋገጥና ማንም የማይደፍራት ትግራይን ለማነጽ ሲሉ ላለፉት 47 ዓመታት እጅግ መራራ ትግል በማድረግ ለማመን የሚከብዱ ተቆጥረውና ተጽፈው የማያልቁ መስተንክራዊ ድሎች ለማስመዝገብ በተለያዩ ተራሮች፣ ዳገቶችና ሜዳዎች ላይ ክቡር የህይወት መስዋዕትነት ከፍለው የትግራይን ህዝብ ቤዛ የሆኑ እንክርዳድ የሌላቸው የትግራይ ልጆች ሳንረሳም ሶስቱን ህዝባዊ ዘመቻዎች በማሳካት የመጀመሪያውን ምዕራፍ ጅማሮ ለማብሰር ሕያው ቃላቸውን በመያዝ ርብርብ እንደምናደርግ በመተማመን ነው ሲል አሳውቀዋል። በትግራይ ህዝብ ትግል ታሪክ ውስጥ ልዩ ቦታ የሚሰጠውና ትልቅ ክብር ያለው ብሔራዊ የሰማዕታት ቀን ኪሳቸውንና የግል ፍላጎታቸውን ለማርካት ብቻ አስበው በሚንቀሳቀሱና ሌላ ጉዳይ የሌላቸውን ህዝባቸውን የጠለሙ ከሃዲና ባንዳዎች ከሆነው ውጪ በውስጥና በውጭ የሚገኙ ተጋሩ በመካከላቸው ንፋስ እንዳይገባ በመታገል አሁንም እንደ በፊቱ ተናበን ጊዜውን ማለፍ አለብን ያለው የትግራይ መንግስት የአቋም መግለጫ፣ አሁን ለ34ተኛ ጊዜ እያከበርነው ያለነው የሰማዕታት ቀን ነገ ከተቻለ በሰላም ካልሆነም በጉልበታችን ከበባውን በመስበር ትግራይ ንጹህ አየር መተንፈስ እንደምትችልና ሰማዕትነት የሚክስ ተአምር እንደምናስመዘግብ ከታሪካዊ ጠላቶቻችን ውጪ አጋሮቻችንና የትግላችን ደጋፊ በሙሉ በትግላችን ድል ይተማመናሉ ብሏል። ከ34 ዓመታት በፊት የሰማዕታት ቀን ማክበር ሲጀመር ሰኔ 15 1980 ዓ.ም ከተለያዩ የትግራይ አካባቢዎች በሐውዜን በመሰባሰብ ግብይት ሲፈጽሙ የነበሩ ህዝባችን ላይ ፋሽስታዊ የደርግ ስርዓት በጠራራው ፀሐይ አራት ሚጎችና ሁለት ሄሊኮፕተሮች በድምር ስድስት የጦር አውሮፕላን በመጠቀም ለ6 ሰዓታት በተከታታይ እንደ ዝናብ ባዘነቧቸው ቅንቡላዎች ከ2500 በላይ የንጹሃን ሰላማውያን ሰዎች ደም እንደ ጎርፍ የፈሰሰበት ነበር በማለት በጠቅላላ የትግራይ ህዝብ የሰማዕታት ቀን የሚከበርበት ሰኔ 15 የሆነበት ምክንያት አስቀምጠዋል። በዚች ሰኔ 15 ቀን 1980 ዓመተ ምህረት በሐውዜን ከተማ የትግራይ ህዝብና የቤት እንስሳዎቹ ስጋውና አጥንቱ ከአፈር ጋር የተደባለቀበት አረመኔያዊ በሆነ የጅምላ ጭፍጨፋም በትግራይ ህዝብ ላይ የተፈጸመበት ቀን በመሆኑ የሁሉም ሰማዕታት መገለጫ ይሆናል ተብሎ በየዓመቱ መከበር እንደተጀመረ የገለጸው የትግራይ መንግስት የሰማዕታት ቀን አስመልክቶ ያወጣው የአቋም መግለጫ።
ይሁንና ከሁሉም በላይ ቀዳማዊ ፋሽስታዊ የደርግ ስርዓት አሳውን ለመያዝ ባህሩን ማድረቅ በሚለው አስተሳሰቡ ተነስቶ በሐውዜን ገበያ ላይ በአልማሚት የፈጸመውን ባርባራዊ የሆነ ጭፍጨፋ በሁሉም አቅጣጫ የነበረው የትግራይ ሕዝብ የበለጠ እንዲታገል አደረገው እንጂ አላንበረከከውም ብለዋል። በወቅቱ የነበሩ የትግራይ ታጋዮች ደማዊ የሐውዜን ጭፍጨፋ ብድር የግድ መመለስ ስለነበረበት በሽሬ እንዳስላሴ የነበረውን ዘመናዊ የጦር መሳሪያ የታጠቀው ከ40 ሺህ በላይ የሰው ኃይል የነበረው የደርግ 604ኛ ኮር ሙት ቁስለኛና ምርኮኛ ያደረገ የነበረ መሆኑን ያስታወሰው መግለጫው፣ ከሐውዜን ጭፍጨፋ በኋላ በቀናት ውስጥ ብድሩን መልሶም ትግራይ የነጻነት አየር እንድትተነፍስ ያደረገውም ተመሳሳይ ክስተት ነው ብለዋል። ዘንድሮ ለ34ኛ ጊዜ እየተከበረ የሚገኘው የትግራይ ሰማዕታት ቀን ተመሳሳይ ባህሪና ዓላማ ያለው ሌላኛው የሰማዕታት ክስተት እየተከበረ ይገኛል። ምክንያቱም ከአስርተ ዓመታት በኋላ ዳግማዊ ደርግ ተፈጥሮ ፋሽስታዊ የአብይ አህመድ ቡድን እንደ ኢሳያስና ሌሎች ቂም በቀለኛ ቅጥረኛ ጋር በሆነ በቆላ ተንቤንና ደገኛው የደቡብ ምስራቅ ትግራይ አካባቢዎች በ100 ኪሎ ሜትር ራዲየስ ላይ ተንሰራፍቶ የነበረው ለመቁጠር የሚያታክት የብልጽግና ሰራዊትና ቅጥረኛው የኤርትራ ሰራዊት ላይ የትግራይ ሰራዊት ደጀን ከሆነው ህዝብ ጋር በመሆን በቀናት ውስጥ በወሰደው መብረቃዊ የሆነ ጥቃት የተደመሰሰው ተደምስሶ የቀረው ተጠራርጎ እንዲወጣ ለማድረግ ሌላ ተአምር ሰርቷል ብሏል። ከዚህ በተጨማሪ ከ3 ዓመት በፊት የጀነራል ሰዓረ መኮንንና ገዛኢ አበራ ህይወት የበላው የአራት ኪሎ ስብስብ፣ ዘንድሮ ደግሞ የጀነራል ወዲ ነጮ ህይወት በሴራ የቀጠፈው የብልጽግና ቡድን ሰኔ 15 1980 ደርግ ሐውዜን ላይ የፈጸመው የአውሮፕላን ጭፍጨፋም በተመሳሳይ ጊዜ በሰኔ 15 2013 ተጎጋ በተባለ ሌላኛው የትግራይ ከተማ ለገበያ በወጣው ህዝብ ላይ ጨፍጭፎ የጨፈጨፋቸውን ሰላማውያን የትግራይ ተወላጆች ሕክምና እንዲያገኙ በመከልከል ከደርግ ጋር ያለውን ጭካኔ እኩልነት አሳይተዋል። ለዚህም ሁሉ ብድር መላሽ ሆኖ የተገኘው ከትግራይ ህዝብ አብራክ የተፈጠረው የትግራይ ሰራዊት ካለምንም የውጭ ኃይል ድጋፍ ከ40 ሺህ በላይ የሰው ኃይል የያዘውን ብልጽግና የሚመካበት ሰራዊት በ9 ቀናት ውስጥ ቅርጥፍጥፍ አድርጎ የበላው አምና በዚህ ሰዓት ሰኔ 11 የጀመረው የአሉላ አባ ነጋ ኦፕሬሽን ነበር የተጎጋን ብድር በአጭር የመለሰው። የአራት ኪሎ ስብስብ የትግራይ ህዝብ መሪ ድርጅትና ልሂቅ የሌለው ባይተዋር የሆነ ህዝብ ለማድረግ ያስችለናል ያሉትን ሙሉ አቅም ተጠቅመው አሳይተዋል። ቀጥታ የጅምላ ግድያ፣ ዝርፊያ፣ አስገድዶ መድፈርና ሙሉ የኢኮኖሚ ዘርፉን በማውደም ያሳዩት ሲሆን ከዚህ ባለፈ ትግራይ ከሌላው ዓለም እንዳትገናኝ፣ ምንም አይነት ሰብአዊ እርዳታ እንዳታገኝ በማድረግ ትግራይን ከገጸ ምድር ለመፋቅ ያላቸውን ህልም በገሃድ በተግባር አሳይተዋል። በመሆኑም የትግራይ ህዝብ ከታሪካዊ አመጣጡ ከንጉሠ ነገሥቱ አፄ ዮሐንስ አራተኛ በኋላ ያለው 130 ዓመታት ካለ መሪ በማስቀረት ለማንበርከክ ያልተሰራ ሴራ የሌለ ቢሆንም የቅርቦቹ 47 ዓመታት ደግሞ ለየት ያሉ መሆናቸው ታሪክ ምስክር ሆኖ ተገኝቷል። በታሪካቸው ትግራይን ከምድረ ገጽ ለማጥፋት ያሴሩት ሁሉም ጠላቶች፣ በተለይም ታሪካዊ የመሃል አገር ልሂቃን ጠላቶች የራሳቸውን አቅም ይዘው ተነስተው ከትግራይ ኃይል ጋር ገጥመው አያውቁም። የትግራይ የ17 ዓመታት መራራ የትግል ታሪክ የፋሽስታዊ የደርግ ስርዓት በወቅቱ ከነበረችው ሶቪየት ህብረት የምትባለው የምስራቅ አውሮፓ ሀገር መሳሪያ ማዕትና የሰው ኃይል ድጋፍ ተደርጎላቸው ያሰለፉት ከግማሽ ሚሊዮን በላይ የሰው ኃይል የነበረው ሰራዊት ነው ድምጥማጡን አጥፍቶ የራሱን ጉዳይ በራስን የመወሰን መብቱን በሰማዕትነት ያረጋገጠው። በዚህ መራራ የትግል ታሪክ በጠቅላላም ከ60 ሺህ በላይ የትግራይ ታጋዮች መስዋዕትነት ሲከፍሉ ከ100 ሺህ በላይ ደግሞ አካላቸውን ጎድለው የትግራይ ህዝብ ህልውና ዋስትናውን እንዲረጋገጥ አድርገዋል። ይሁንና የትግራይ መሪዎችና ልሂቃን ጠላቶች ከጦቢያ ጋር ሳይሆን ጦቢያን ከሚመሯት የስርዓት መስራቾች ነው የሚለው ሲተነተን ትክክል የሚመስል ነገር ግን በተግባር ሌላ ሆኖ ቀን በቀን እየተገለጸ የመጣው ትግራይ ከመሬት በላይ እንዲኖር የማይፈልጉ ኃይሎች የጦቢያ መሪዎች ብቻ ለመሆናቸው ሀቅ ሆኖ መጥቷል። የትግራይ ታጋዮች ግንቦት 20 1983 ዓ.ም. አዲስ አበባ ከተቆጣጠሩ በኋላ ያሉትን 30 ዓመታት የትግራይ ህዝብ በላቡና በደሙ ጥሮ ግሮ ያፈራውን ሀብትና ንብረት መልሰው በማውደም የትግራይ ህዝብም ከመሬት ገጽ ለማጥፋት ያልተሰራው ግድ የሌለው መሆኑን በመገንዘብ አብሮ መኖር ምን ዋጋ እንደሚያስከፍል እየታየ ይገኛል። በመሆኑም በዚህ እየተከበረ በሚገኘው የሰማዕታት ቀን የሩቁና የቅርቡ ሰማዕቶቻችንን ስናከብር የራሳችንን የምትከበር የምትፈራ ሀያልና ሉዓላዊት ሀገር ለመፍጠር መሆኑ ልዩ ያደርገዋል።
በአሉላ አባነጋ ኦፕሬሽን የተገኘው ድል የትግራይ ሕዝብ የራሱን ጉዳይ በራሱ እንዲወስን ለማድረግ ትልቅ ድል ሲሆን፣ ውሳኔው ዳግማዊ ስህተት የማይሰራ ትግራይ ሀገር የምትሆንበት ሂደት ማመቻቸት ብቻ ይሆናል። ትግራይ ጠላቶች አቅም አለን ብለው ካሰቡ ሁልጊዜ ለማጥፋት እንደሚመጡባት የተገነዘበ ሀገር ለመሆን እንጂ ክልል ለመሆን የሚከፈለው መስዋዕትነት ያለፈ መሆኑ ግልጽ ነው። ትግራይ ዳግማይ እምባ የማታፈስ፣ የማትንበረከክ፣ ያፈራችው ሀብትና ንብረቷ የማይወድምባት፣ እንደዚህ አይነት መጥፎና አክሳሪ ቀውስ መልሳ የማትገባ መሆኗን ሲረጋገጥ ነው ሰማዕቶቻችን መስዋዕትነታቸውን የሚከበረው። ጠላቶች ድርድር፣ ምክክርና ንግግር የሚባል የማያውቁ፣ የትግራይን ሀብት፣ ታሪክ፣ ቅርስ ሁሉ የሚቀሙ በመሆናቸው አቅም አለን ብለው ባሰቡበት ሰዓት ከምንም ተነስተው ትግራይን ለማጥፋት እንደሚመጡ በደንብ የተገነዘበ፣ ያወቀ፣ በማወቁ ምክንያትም ለዛ የሚሆን ሙሉ ዝግጅት አድርጎ የሚጠብቅ የተማረ፣ የተደራጀ፣ ሳይንሳዊና ዘመናዊ የሆነ ወታደራዊ ኃይል መገንባት አስፈላጊ ነው። ክብርና ሞገስ ለትግራይ ሰማዕታት እንዲሆን እየተመኘን ለዛሬ የያዝነውን በዚህ እንቋጫለን። አብራችሁን ስለነበራችሁን እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር